ለአንድ አርሶ አደር እርሻ አርሶ ክረምቱ ካለቀ በኋላ harvest ለማድረግ በሚደርስበት ወቅት በማሳ ላይ የሚያየው ዘር፣ የሚያየው ፍሬ የሚሰጠውን እርካታ ከሽያጭ በኋላ ከሚያገኘው እርካታ የሚያንስ አይደለም። ለአንድ መንግስት አንድ initiative ጀምሮ ያ initiative በሁሉም ማህበረሰብ እንቅስቃሴ ውጤት አምጥቶ እንደዚህ ለምስጋና መድረስ በጣም ትልቅ ደስታ የሚሰጥ ስለሆነ እኛም እናንተም እንኳን ደስ ያላችሁ ማለት እወዳለሁ። ቡና የኢኮኖሚያችን ዋልታ እየተባለ መኖሩ ይታወቃል። የኢኮኖሚያችን ዋልታም ነው። ነገር ግን ከቡና ልናገኝ የሚገባውን ጥቅም ከአርሶ አደር ጀምሮ በሀገር ደረጃ በበቂ ስናገኝ እንዳልነበር ይታወቃል። የ Green Legacy Initiative ሲጀመር አንዱ የትኩረት መስክ ቡና ነበር። ሌላው ሻይ ነው፣ ሌላው ሩዝ ነው፣ ሌላው ስንዴ ነው። የቡናን ብቻ ስንወስድ የዛሬ 5 ዓመት ገደማ ብራዚል 3.7 ሚሊዮን ቶን ቡና በዓመት ታመርታለች። ቪየትናም 1.7 ሚሊዮን ቶን ቡና ታመርት ነበር። ኢትዮጵያ 500 ሺህ ቶን አይሞላም የዛሬ 5 ዓመት የምናመርተው ቡና። ዛሬ ከ Green Legacy እንቅስቃሴ በኋላ ብራዚል 3.7 የነበረውን 4 ስታደርስ፣ ቪየትናም 1.7፣ 1.8 የነበረውን 2 ስታደርስ፣ ኢትዮጵያ ግን 500 ሺህ የነበረውን 1 ሚሊዮን ቶን ማድረስ ችላለች። በእጥፍ አድጋለች። 1 ሚሊዮን ቶን አደገ ሲባል በቁጥር ብቻ አይደለም። ባለፉት 5 ዓመታት ኢትዮጵያ ውስጥ ያለው የቡና consumption፣ local consumption በከፍተኛ ደረጃ አድጓል። ሰውም አድጓል፣ የቡና ፍላጎትም አድጓል። ነገር ግን የዛሬ 5 ዓመት ኢትዮጵያ ለኤክስፖርት ያዋለችው ቡና ያስገኘው የውጭ ምንዛሪ መጠን 760 ሚሊዮን ዶላር ነበር የዛሬ 5 ዓመት። ባለፈው የበጀት ዓመት 1.4 ቢሊዮን ዶላር አግኝተናል። ተክለናል፣ ለቅመናል፣ ሽጠናል፣ ዶላርም አግኝተናል። እኛ ደስ ያለን ማን ደስ ይለዋል ማለት ነው። የቡና አተካከል እንደምታውቁት በዚህ ዓመት የተከልነው በሚቀጥለው ዓመት ፍሬ አይሰጥም። ቢያንስ 3 ዓመት ይጠብቃል። አሁን ያደገው 1 ሚሊዮን ቶን የገባው ቡና የአምናውን የአቻምናውን አይጨምርም። የቡና አተካከላችን ደግሞ የዛሬ 5 ዓመት 1.2 ቢሊዮን ገደማ ነበር። ባለፈው ዓመት ከ2 ቢሊዮን አልፏል። እየሰፋ መጥቷል። በእርግጠኝነት በሚቀጥሉት 2-3 ዓመታት 1.5 ሚሊዮን ቶን እንገባለን። ምክንያቱም የተከልናቸው ፍሬ የምናይበት የምናጭድበት ወራት ከፊታችን ስለሚመጡ ማለት ነው። እስካሁን የኢትዮጵያ የቡና ደረጃ አሁን ካለበት ዝቅ ያለ ነበር። በአጭር ጊዜ ውስጥ በዓለም ላይ ከብራዚል እና ቪየትናም በስተቀር ኢትዮጵያን ቡና በማምረት የሚበልጥ ሀገር አይኖርም። ቪየትናምንም ቢሆን በጀመርነው መንገድ ከቀጠልን በጥቂት ዓመታት ውስጥ መብለጥ እንችላለን። ሊከብደን የሚችለው 4 ሚሊዮን ቶን መድረስ የብራዚሉ ሰፋ ስለሚል፣ productivity ውም ከፍተኛ ስለሆነ፣ እያንዳንዱ አርሶ አደር፣ እያንዳንዱ ቡና ላኪ፣ የግብርና ሚኒስቴር ሙያተኞች ማየት ያለባቸው መትከል መቀጠል አለበት። ከፍተኛ ዶላር ማምጣት መቻል አለብን። በዓለም ላይም የ coffee arabica መገኛ ብቻ ሳይሆን ትልቁ አምራች የሚባል ስም መያዝ አለብን። አሁን ኮሎምቢያ ጋር የሚቀራረብ የቡና ምርት ባለፈው በጀት ዓመት ተገኝቷል። በዚህ ዓመት እንደሚበልጥ ምንም ጥርጥር የለውም። ቪየትናምን ለመድረስ ግን በህብረት መትጋት ይኖርብናል። ይህ የመንግስትም በየደረጃ ያለ የዘርፉ የሚመለከታቸው አካላት ስራ ስለሆነ ዛሬ የተሸለማችሁ በጣም ብርቱ ኢትዮጵያውያን በዚህ ስራ ውስጥ ያላችሁ ሚና ከፍተኛ መሆኑን ተገንዝባችሁ በሚቀጥሉት 2-3 ዓመታት ከብራዚል በስተቀር ኢትዮጵያን በቡና ማምረት የሚበልጥ ሀገር እንዳይኖር ማድረግ ይኖርብናል። ያኔ የኢኮኖሚ ዋልታ ዘፈን ሳይሆን ተግባር ይሆናል። ተግባር እንዲሆን ደግሞ ጠንክሮ መስራት ይጠበቅብናል። 1 ሚሊዮን ቶን ቡና የምናመርት ከሆነ ቢያንስ ግማሹን ሀገር ውስጥ ተጠቅመን ግማሹን መሸጥ ይኖርብናል። 500,000 ቶን ማለት ነው። በየወሩ 40 40 ሺህ ቶን ብንልክ በአመት 480 ሺህ ቶን ነው የምንልከው። 20ውን ብንጨምር 500 ሺህ ሞላ ማለት ነው። ይሄን ማድረግ የማይችል 60 ጀግና ተሸላሚ ደግሞ ያለን አይመስለኝም። እና በየወሩ 40 40 ሺህ plus በማድረግ ቢያንስ 500 ሺህ ቶን ለመላክ ብንተጋ፣ በማምረት፣ በ logistics፣ በ value addition፣ በገበያ ብዙ ፈተና እንዳለ ይታወቃል። ግን ኢትዮጵያ እናንተን ተስፋ ስለምታደርግ ዛሬ የተሸለማችሁ ሰዎች፣ ነገ የምትሸለሙም ሰዎች ጭምር ከምናመርተው ግማሹን በመላክ የተሻለ የውጭ ምንዛሪ ማግኘት እንድንችል የበኩላችሁ ሚና እንድትጫወቱ ከታላቅ አደራ ጭምር እያሳሰብኩ፣ በሚቀጥለው ዓመት ስንገናኝ 2 ቢሊዮን ካልደረሳችሁ ዋንጫው ቅጣት ይሆናል ማለት ነው። ዘንድሮ ላገኘነው ውጤት በመጀመሪያ የኢትዮጵያን ቡና አምራች አርሶ አደሮች በከፍተኛ ሁኔታ ማመስገን እፈልጋለሁ። ምክንያቱ ሁለት ነው። 8.5 ቢሊዮን ችግኝ ቡና ተከልን ባለፉት 5 ዓመታት። ከዚህ ቀደም ከአርሶ አደር ጋር የነበረን ችግር ቡና መትከል ላይ ሳይሆን ያረጁ ቡናዎች መጎንደል ላይ አርሶ አደሩ ፈቃደኛ አልነበረም። ባለፉት 5 ዓመታት በብዙ ሺህ ሄክታር ቡና ጉንደላ ተካሂዷል። ጉንደላም ተካሂዶ አዲስ ችግኝ ተተክሎ ነው 1 ሚሊዮን ቶን የደረስነው። አርሶ አደሮች ተክለዋል፣ ጎንድለዋል። ጥራት ለመጨመር ከፍተኛ እንቅስቃሴ አድርገዋል። ለዚህ ከፍተኛ ምስጋና ይገባቸዋል። ነገር ግን ባለፉት 5 ዓመታት ቡናን ማስፋት ብቻ ሳይሆን productivity ማሳደግ አንዱ እቅዳችን ነበር። ማሳደግ የቻልነው በሄክታር ከ1.4 1.5 ኩንታል አልበለጠም። 6 ገደማ ነበር የምናመርተው። አሁን 7.4 ገደማ ደርሰናል። ይሄ ማደግ አለበት። የሚበልጡን ሀገራት በስፋት ብቻ ሳይሆን በ productivity ስለሚሻሉ አርሶ አደሩ ጥራት እና ቡና ልክ እንደ ልጅ እንክብካቤ ስለሚፈልግ የሚገባውን እንክብካቤ ሰጥቶ productivity ማሳደግ ከኢትዮጵያ አርሶ አደሮች በእጅጉ የሚጠበቅ ነው። ብርቱዎች ናችሁ። ይህንን ብርታት በማስቀጠል ያቀድነውን እቅድ እንድታሳኩ ለአርሶ አደሮች in particular አደራ ማለት እፈልጋለሁ። ቡና ላኪዎች ባለፈው በጀት ዓመት የሰራችሁት ስራ ድንቅ ነው። እንደ ነጋዴ ሳይሆን እንደ ጋራ ዓላማ ከፍተኛ ጥረት አድርጋችሁ 1.4 ቢሊዮን ዶላር ኢትዮጵያ እንድታገኝ አድርጋችኋል። ይህ ትልቅ ክብር የሚያሰጥ ስራ ነው። ሁለት ተጨማሪ ነገር ብታደርጉ የምናስበውን ነገር ለማሳካት የሚያግዘን ይመስለኛል። አንደኛው የቡና ጥራት፣ ቡና በ irrigation በሚያመርቱ ሀገራት ምን ፋይዳ እንዳለው አይታችኋል። አንዳንዶቻችሁም ጀምራችኋል። ቡና የምትልኩ ሰዎች በትናንሽ ሄክታርም ቢሆን ምርጥ የቡና አስተራረስ ስርዓትን መሬት ላይ ማውረድ ይጠበቅባችኋል። ያን አርሶ አደር እያየ እንዲማር ማድረግ አለባችሁ። መግዛት ብቻ ሳይሆን በእርሻ ውስጥ invest በማድረግ ያ ኢንቨስትመንት ደግሞ productivity የሚያሳድግ፣ በትንሽ ቦታ ላይ ሰፋ ያለ ምርት የምናገኝበትን የዓለም ልምድ ለኢትዮጵያ በማስተዋወቅ ረገድ ከመንግስት ያላነሰ ሚና ከእናንተ ይጠበቃል። ሁለተኛው በዘንድሮ በጀት ዓመት አበክራችሁ ብትሰሩበት ብዬ ማሳሰብ የምፈልገው እንደ ሀገር ከፍተኛ ገንዘብ አግኝተናል። ከነበረው የተሻለ ኤክስፖርት አድርገናል። Exporter ኦችም የተሻለ ገንዘብ አግኝታችኋል። ያ ገንዘብ ግን አርሶ አደር ጋር መድረስ አለበት። አርሶ አደሩ ተጠቃሚ የማይሆን ከሆነ ያገኘነው እድገት የምናስቀጥለው አይሆንም። የሚታይ የሚጠፋ ነው የሚሆነው። Consciously ምርምር መደገፍ፣ consciously የተሻለ አስተራረስ ስርዓትን መፍጠር፣ አርሶ አደሮች ደግሞ እንዲጠቀሙ ማድረግ ያስፈልጋል። ያ source ኡን ካልጠበቅነው፣ foundation ኑን ካልጠበቅነው ኤክስፖርትን ማዝለቅ ያስቸግራልና አርሶ አደር መጠቀም አለበት። እንዴት ነው የሚጠቀመው? እንደምታስታውሱት ላለፉት አንድ ዓመት ገደማ የከተማ ኮሪደር ብለን ከተማችንን ከአፈር ከጭቃ ከነበረ የኑሮ ዘዬ ለማሻሻል ሙከራ እያደረግን ዘንድሮ የገጠር ኮሪደር ብለን ጀምረናል። የገጠር ኮሪደር ማለት የእያንዳንዱን አርሶ አደር ቤት አኗኗር ዘዬ መቀየር ማለት ነው። ቡና የሚሸጥ አርሶ አደር ከጓሮ እንሰት ካለ፣ ከጓሮ ሽንኩርት ቃሪያ ካለ፣ ከጓሮ ዶሮ ካለ፣ ሁለት ሶስት የሚታለቡ ላሞች ካሉ ሀብታም ነው። ይህ ሀብታም ግን ለሀብታም የተገባ ኑሮ እንዲኖር መንገድ ዳር ቤቱን እንዳያድር ከመንገድ ገባ ብሎ ቤቱን እንዲሰራ፣ በቆርቆሮ አጥር አጥሩን እንዳያጥር። በቆርቆሮ አጥር ማጠር የሀብት ምልክት ሳይሆን ያለማወቅ ምልክት ነው። የሀብት ምልክት ማለት በቀርከሃ፣ የሀብት ምልክት ማለት በ green ነገር አጥር ማጠር ነው እንጂ በቆርቆሮ አጥር ማጠር ኪሳራ ነው። ይህን አርሶ አደሮቻችን እያስተማርን ቤታቸው ኑሯቸውን ለመቀየር የምናደርገው ጥረት በከፍተኛ ደረጃ exporter ኦች ውሏችሁም ስራችሁም ከነሱ ጋር ስለሚያያዝ ይህንን ሀሳብ መደገፍና በከተማ ብቻ ሳይሆን በገጠር ያሉ ዜጎቻችን ሕይወት መቀየር አለበት። አንድ መንግስት በሀገር ደረጃ ልማት፣ በሀገር ደረጃ የመለወጥን ሀሳብ ቢያቀነቅን ብቻውን በቂ አይደለም። በ household level ስለሚቀባው ቀለም፣ ስለሚታጠረው አጥር፣ ከብቶች የት መታሰር እንዳለባቸው እያንዳንዱን ቤተሰብ የሚነካና dignified life እንዲኖሩ የሚያደርግ ካልሆነ በቀር የምናስበውን ብልጽግና አናረጋግጥም። ብልጽግና mass ኡ የበዛ እንዲሆን በቤተሰብ ደረጃ የሚነካ መሆን አለበት። በከተማ የጀመርነውን በገጠር ስንቀጥል የእናንተ ድጋፍ በከፍተኛ ደረጃ አጋዥ ስለሚሆን ይህንን ታሳቢ አድርጋችሁ ሞዴል አርሶ አደሮች ሻል ያለ life መኖር አለባቸው። ከብቶችና አርሶ አደሮች በአንድ ቤት ውስጥ የማይተኙ መሆን አለባቸው። ከብቶች ለብቻ በጓሮ ወይም ሰብሰብ ብለው የሚኖሩበትን፣ አርሶ አደሮች ከብቶቻቸውን እንደ ልጆቻቸው ቢወዱም ከብትና ሰው አብሮ መኖር ስለሌለበት በገጠር ያለውን ኑሮ መቀየር ያስፈልጋል። ቡናችን በሀገር ደረጃ ከሚያመጣው ዶላር በተጨማሪ የእያንዳንዱን አርሶ አደር ሕይወት የሚነካ እንዲሆን አድርገን ብንሰራ ዘላቂነቱ የተረጋገጠ ስለሚሆን ከዚህ አንጻር የእናንተ ድጋፍ በእጅጉ የሚጠበቅ ይሆናል። ኤክስፖርት ካሳደጋችሁና በምርምር ሞዴል የእርሻ ዘዬ የአርሶ አደር ሕይወት የሚቀይር ስራ ከሰራችሁ በግል ልካችሁ ከምታገኙት ገቢ በላይ እንደ ሀገር ለምናስበው እድገትና ብልጽግና ሚናችሁ ከፍተኛ ስለሚሆን ይህንን እንድታሳኩ በከፍተኛ አደራ ጭምር ላሳስባችሁ እፈልጋለሁ። የቡናና ሻይ፣ የግብርና ሚኒስቴር፣ የሎጂስቲክስ ተቋማት ቡና ስለተከልን ስላመረትን ብቻ ሳይሆን በጊዜው ማጓጓዝ መቻል የምናስበውን ኤክስፖርት የሚያሳካ ጉዳይ ነው። ሎጂስቲክስ ላይ በስፋት ካልሰራን ምርቱ ቢኖርም የምንፈልገው ገበያ ጋር ማድረስ ያስቸግራል። የዘመቻ ስራ ልምምድ እንዳይሆን institutional እንዲሆን የስራ ባህሪያችን ሎጂስቲክስ ቡና ከሚመረትበት እስከሚሸጥበት የማድረሱን ስራ በከፍተኛ ብቃት መምራት እንዲችል በቅርርብ መስራት ያስፈልጋል። የተመረተው ምርት ቡና የሚያድረው ለኮንትሮባንድ ፍላጎት ብቻ ሳይሆን ማጓጓዝ ባለመቻላችን ጭምር ስለሆነ ይህንን መፍታት ከነዚህ ተቋማት የሚጠበቅ ይሆናል። ሁለተኛው value addition ነው። ኢትዮጵያ ይህን የሚያክል ቡና አምርታ 1.4 ቢሊዮን ዶላር አገኘሁ ብላ ደስ ስትሰኝ፣ አንድ እግር ቡና የማይተክሉ ሀገራት ግን የእኛም ቡና ገዝተው በብዙ እጥፍ ኤክስፖርት ያደርጋሉ። ወተት፣ ማር ምናምን ጨምረው፣ ትናንሽ ነገር ጨምረው። Value addition important ነገር ነው። በ office ergonomics ያስፈልጋል። ጽዱ የስራ ከባቢ ያስፈልጋል። በከተማችን ጽዱ የከተማ የኑሮ ዘዬ ያስፈልጋል። እንዳልነው ሁሉ በኤክስፖርት ዋናው ነገር packaging ነው። ውስጥ ያለው content፣ ውስጥ ያለው ቡና ምንም ያህል ያማረ ቢሆን የተዘጋጀበት የታሸገበት መንገድ ያላማረ ከሆነ ሰው ደስ ብሎት አይገዛም። Content ኡንም ኮንቴነሩንም አብሮ ማሰብ ስለሚያስፈልግ packaging ላይ፣ value addition ላይ የግብርና ሚኒስቴር ከግሉ ሴክተር ጋር በመተባበር ሊያስብበትና ሊሰራበት የሚገባ ጉዳይ ይሆናል። ዛሬ እንዳየሁት በኤግዚቢሽን በጣም ጥሩ ጥሩ ጅማሮች አሉ። ይህ እንዲጠናከር እናንተን አደራ ማለት እፈልጋለሁ። ለመላው የኢትዮጵያ ሕዝብ የ economic reform መጀመራችን ይታወቃል። ይህ ሪፎርም ኢትዮጵያን በብዙ መልኩ የሚጠቅም፣ የነበረብንን የኢኮኖሚ ስርዓት የሚፈታ፣ ለማደግ ያለንን ጥማት የሚያረካ፣ ወደፊት እንድንወረወር የሚያግዝ ነገር ነው። ነገር ግን አላግባብ ከዚህ ይጠቀሙ የነበሩ ኃይሎች ከግራም ከቀኝ ያሉ አሁንም ሪፎርሙ በተሟላ መንገድ እንዳይሳካ የሚችሉትን ጥረት ሁሉ ያደርጋሉ። ኢትዮጵያውያን መንቃት ያለብን ከዓለም የተለየ የንግድ ስርዓት ተከትለን የምናስበውን ብልጽግና ማረጋገጥ አንችልም። እኛ ከዓለም እንዳንዱ እንጂ ከዓለም የተለየን መሆን አንችልም። በቡና ኤክስፖርት ላይ 2 ቢሊዮን ዶላር በዚህ ዓመት እንጠብቃለን የምለው አንዱ ተስፋችን ሪፎርሙ ነው። ሪፎርሙ በኮንትሮባንድ የሚወጣውን ቡና ይቀንሳል የሚል ተስፋ ስላለ በዘንድሮ ዓመት 5 ቢሊዮን ዶላር አጠቃላይ ኤክስፖርት ብናሳካ አምና የነበረው ኤክስፖርት 4 ቢሊዮን የማይሞላ ስለነበረ 5 ገባ ማለት 20% በላይ እድገት አገኘን በኤክስፖርት ብቻ ማለት ነው። ይህ ለኛ ለእድገት ፍላጎት በከፍተኛ ደረጃ የሚያግዝ ነው። የቡናን ኤክስፖርት ብቻ ብንመለከት የሐምሌ፣ የነሐሴና የመስከረም ያለፉት 3 ወራት የቡና ኤክስፖርት በ1984፣ በ1985፣ በ1986 ዓመቱን ሙሉ በሁሉም commodity ኢትዮጵያ ኤክስፖርት ካደረገችው ይበልጣል። የ3 ወር የቡና ብቻ ከዚህ ቀደም ዓመቱን ሙሉ ቡናን ጨምሮ በሁሉም ዘርፍ ካደረግነው ኤክስፖርት ይበልጣል። ይህ ነገር ቀላል እመርታ አይደለም፣ ቀላል እድገት አይደለም። እኛ እድገቶቻችንን አበክረን መዘመርና መናገር የማንፈልገው የምናስበው ሩቅ ስለሆነ ነው። ድሎቻችንን እየቀመርን እየጠበቅን ለከፍተኛ እመርታ ተባብረን መስራት ይኖርብናል። ይህንን ካደረግን ብልጽግናችን የሚረጋገጥ ይሆናል። ብዙ ልንሰማቸው የማይገቡ ዜናዎች ኢትዮጵያ ውስጥ እንደሚሰሙ ይታወቃል። ጠላቶቻችን፣ የኢትዮጵያን እድገት የማይመኙ አካላት አንዳንድ ኢትዮጵያውያን በመጠቀም ጭምር ሰላማችን የተናጋ እንዲሆን፣ ልማታችን እንዳይፋጠን ሙከራ ያደርጋሉ። እኛ ባለን ልምድ ሳይፈተን ያደገ ሀገር የለም። ያደገ ሀገር ሁሉ ተፈትኖ ነው ያደገው። ተፈትነን ፈተናን አልፈን ብልጽግናን እናረጋግጣለን። የሚያቆመን ፈተና የለም። የሚያቆመን አሉባልታ የለም። እኛን ሊያቆም የሚችል ነገር የምናስበው ቦታ መድረሳችንን ማረጋገጥ አንዱ፣ ሁለተኛው ደግሞ ያልተገባ እርካታ ብቻ ነው። ዘንድሮ 1.4፣ በሚቀጥለው 2 ቢሊየን፣ በሚቀጥለው 2.5 እንጂ አድጓል የሚል እርካታ መፈጠር የለበትም። ከዚህ ውጪ የሚያሰጋን፣ የሚያስፈራን፣ የሚያቆመን ነገር የለም። ለኢትዮጵያ ልክ እንደ ሳይንስ ሙዚየም ውብ የሆነች ሀገር ለልጆቻችን ለማስረከብ የገባነውን ቃል ካለምንም ማወላዳት የምንፈጽመው ይሆናል። ኢትዮጵያ ትበለጽጋለች። በጋራ፣ በትብብር፣ በቁርጠኝነት እንድንሰራ፣ ስራ ብቻ ኢትዮጵያን የሚቀይር መሆኑን እንድናምን፣ በተለያየ ደረጃ ያለን ሰዎች ከስራ ውጭ ባሉ በአክቲቪዝምና ፕሮፓጋንዳ የሚገነባ ነገር እንደሌለ ማወቅ ይኖርብናል። የሚገነባ ነገር በስራና ስራ ብቻ፣ በውጤት ብቻ ነው። በውጤትና በስራ የምናምን ከሆነ ብልጽግናችን እውን መሆን እንደሚችል ተማምናችሁ በርትታችሁ በተባበረ ክንድ እንድትሰሩ አደራ እያልኩ፣ የግብርና ሚኒስትሩ እዛ የተሸለሙ 60 ሰዎች ቀጣሪዎችህ መሆናቸውን፣ አንተ የነሱ አገልጋይ መሆንህን በማመን በታላቅ ትህትና እንድታገለግላቸው፣ የሚያዝሁ እንድትፈጽም፣ በጋራ 2 ቢሊዮን ዶላር እንድታሳካ አደራ ማለት እፈልጋለሁ። አመሰግናለሁ።